የአማራ ክልል በጁንታው በሶስት ግንባሮች ለተከፈተበት ጦርነት ምላሽ ከመስጠት አልፎ ወደ ማጥቃት መሸጋገሩን አስታውቋል። የክልሉ መንግስት የተላለፈውን ውሳኔ አስመልክቶም መግለጫ ሰጥቷል። የክልሉ ሕዝብ ላይ በዋግ ግንባር በአበስገርሌ ጸጋብቲ፣ በራያ ግንባር በኮረም አላማጣና በዛታ እንዲሁም በወልቃይት ግንባር በጠገዴና ማይጸብሪ ይፋዊ ጦርነት መከፈቱን የክልሉ መንግስት ኮሚኒኬሽን ዋና ዳይሬክተር ግዛቸው ሙሉነህ ገልጸዋል።
አሁን ላይ በተጨባጭ በሶስት ግንባሮች ወረራ እየፈጸመብን ያለው፣ ጥቃት እየፈጸመብን ያለው በዋግ ግንባር በግልጽ በአበርገሌ፣ በጻግብዲና በዛታ በሚባሉ አካባቢዎች ላይ፣ በራያ ግንባር ኮረም አላማጣና ባላ ላይ፣ በወልቃይት ግንባር በተመሳሳይ በማይጸብሪና ጠገዴ አካባቢ ላይ በሶስቱም ግንባሮች ጥቃት ለመፈጸም እንቅስቃሴ እያደረገ ነው ያለው። በዚህ የጥቃት ሂደት የዓለም አቀፍ የጦር ስታንዳርድ ወይም ሕግም ጭምር በማይፈቅደው መሰረት እያደረገ ያለው በጣም በመድከሙ የተነሳ፣ እንደ ድርጅት በመድከሙ የተነሳ ሕፃናትን፣ አዛውንቶችን፣ ካህናት ሳይቀር፣ ቄስ መነኩሴ ፊት ላይ እያሳለፈ፣ በጣም ጥቂት የጁንታ ኃይልና መሳሪያ የታጠቀ ደግሞ ጥቂት በመሆን ወረራ ለማድረግ mass በ mass ህዝቡን move እያደረገ ውረር በሚል በግዛታችን ላይ፣ በራሳችን ሉዓላዊነት autonomous ስልጣን ባለብን ክልል ላይ ጥቃት እየፈጸመ ነው ያለው።
በዚህም ምክንያት የክልሉ መንግስት ራሱን ከመከላከል ወጥቶ እንዲያጠቃ መወሰኑንም ገልጸዋል።
ዝግጅታችን ራስ በመከላከል ላይ ብቻ ማቆም እንደሌለበት የክልሉ መንግስት ያምናል። በዚህም ራሳችንን መልሰን በደንብ አጠናክረን አቅሙም ስላለን ወደ ማጥቃት መሸጋገር አለብን። ይህንን ከዛሬ ቀን ጀምሮ የማጥቃት ስራ የምንሰነዝር ይሆናል። በውጊያ ውስጥ ወደፊት መሄድና ወደኋላ ማፈግፈግ ሊኖር ይችላል። ይሄ የመሸነፍ ምልክት አይደለም። በምንም ተአምር በተለይም በሶስቱም ግንባሮች ላይ የህወሓት ኃይል እንዲንቀሳቀስ እድል አንሰጥም። ይህን የክልሉ መንግስት በጥብቅ ነው የሚያምነው። ስለሆነም ከዚህ በላይ መታገስ የለብንም። ከዛሬ ቀን ጀምሮ ከመከላከል ወደ ማጥቃት ለመሸጋገር ዝግጅታችንን ጨርሰናል። በዚህ መንገድ ከዛሬ ጀምሮ ጥቃት ለመሰንዘር በቀጥታ ለሰራዊታችንም ትዕዛዝ የተሰጠበት ሁኔታ ያለበት ነው ያለው።
የክልሉ ሕዝብ የስነ ልቦና ዝግጅት ከማድረግ ጀምሮ የገንዘብ፣ የጉልበት ድጋፎችን እንዲያደርግ ጥሪ መቅረቡን የገለጹት ዋና ዳይሬክተሩ የፌዴራል መንግስትና ክልሎችም እያደረጉት ያለውን ድጋፍ እንዲያጠናክሩ አሳስበዋል።
ማህበረሰቡ በሎጂስቲክስ ማገዝ አለበት። አሁን ላይ የነጋዴው ማህበረሰብ፣ መንግስት ሰራተኛው ደሞዙን፣ ወርሃዊ ደሞዙን እየለቀቀ ነው ያለው። የነጋዴው ማህበረሰብ በንግዱ potential ልክ ገንዘብ እያዋጣ ነው ያለው። ስንቅ እያዘጋጀ ነው ያለው። እናቶች፣ ሴቶች ስንቅ እያዘጋጁ ነው ያሉ በየአካባቢው። ይሄ ተጠናክሮ መቀጠል እንዳለበት አሁንም ጥሪ በዚህ አጋጣሚ ማስተላለፍ ነው የምፈልገው። ወጣቶች ደግሞ ያልተገባ መረጃ ከማዳመጥና ከመረበሽ ወጥተው በአንድ በኩል በቀጥታ ወደ ጦርነቱ መሳተፍ ነው ያለባቸው። የአማራ ሕዝብ ከምንም ከማናቸውም ጠላት ራሱን መከላከል የሚያስችል አቅም ያለው፣ potential ያለው መሆኑን ታውቆ ለራሳችን ችግር፣ የገጠመን ችግር በራሳችን መፍትሄ የመስጠት የሚያስችል ብቃትና አቅም እንዳለን መገንዘብ ያስፈልጋል ማለት ነው። ከዚያ ውጪ ሌላው ብሔር ብሔረሰቦች እና ኢትዮጵያውያን ሌሎች ክልሎችም መሳተፍ መቻል አለባቸው። ይሄን ለማድረግ ቁርጠኝነታቸውን አሳይተዋል። በዚህ ደረጃ የኦሮሚያ ብሔራዊ ክልላዊ መንግስት በግልጽ አጋርነቱን አሳይቷል። የሚያደርገውን ድጋፍ እያደረገ ነው ያለው። በሰው ኃይልም በሎጂስቲክስም ድጋፍ ለማድረግ ሌሎችም ክልሎች እየተዘጋጁ ነው ያሉት። ይህን እያደረጉ ነው ያሉ። ይህን ማጠናከር መቻል አለብን። ሌሎችም ክልሎች በዚህ ይቀጥላሉ። የፌዴራል መንግስቱም በግልጽ የማገዝ ያለበትን ነገር እንዲያግዝ ውይይት ተደርጓል። በዚህ ደረጃ ማገዝ ያለበትን ሁሉ እንዲያግዝ ስምምነት ላይ የተደረሰ ስለሆነ ይሄ ኃይል ወራሪነቱ ለአማራ ክልል ብቻ አይደለም፣ ወራሪነቱ ኢትዮጵያን የማፍረስ እንደሆነ ተግባቦት አለን። ይሄ ይታወቃል። ስለዚህ ፌዴራል መንግስት ማገዝ ባለበት ያግዛል። ይህንን በጋራ ተጋግዘን የህልውና ዘመቻውን በተገቢ መንገድ በአሸናፊነት እንወጣለን።